የዕለቱ መና። መጽሐፍ ቅዱስን አብረን እናንብብ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ከቁጥር 1 እስከ 8። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷልና አሁንም አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድ ይቃናልሃል ይከናወንልህማል በማለት ይናገራል። በዚህ ክፍል ውስጥ 9 ዋና ዋና ሀሳቦችን ይሄ ክፍል መልእክት አድርጎ ይሰጠናል ማለት ነው። አንደኛው ተስፋ ወይም ደግሞ የተስፋን ቃል ስለ መውረስ ይነግረናል ማለት ነው። ሁለተኛ የተሰጠን የተስፋ ቃል ለመውረስ መንገድ መጀመር ወይም ደግሞ ስራ መጀመር እንዳለብን እንደሚያስፈልገን ይነግረናል ማለት ነው። ሶስተኛው ደግሞ የተስፋው ቃል በእግዚአብሔር እንደተሰጠ መረጋገጡን ወይም ደግሞ እግዚአብሔር የተስፋ ቃል ሲሰጠን እንዳገኘን ነው ማረጋገጡን ይነግረናል ማለት ነው። እግዚአብሔር ዘንድ ያ የተሰጠን የተስፋ ቃል እንደወረስነው already ተረጋግጧል። እኛ እጅ ላይ ገባም አልገባም፣ ነገር ግን በእግዚአብሔር ዘንድ ላይ ምን ብሏል? ተረጋግጧል ማለት ነው። ምንድን ነው የሚለው? ሰጥቻችኋለሁ ነው የሚለው። ሰጣችኋለሁ አይልም፣ ሰጥቻችኋለሁ ነው የሚለው እና ከዚህ የተነሳ ይሄ የተስፋ ቃል እኛ እጅ ላይ መግባት ያለመግባቱ ጉዳይ እንጂ በእግዚአብሔር እጅ already እኛ እንዳገኘነው መረጋገጡን ይነግረናል ማለት ነው። አራተኛው የእግዚአብሔርን አብሮነት ይነግረናል ማለት ነው። እግዚአብሔር አብሮት እንደሚሆን ይናገራል። አምስተኛው ጽናትን ይናገራል ማለት ነው። ስድስተኛው በእግዚአብሔር የተነገረውን የተስፋ ቃል ለማግኘት እግዚአብሔርን ቃል ሀ መጠበቅ ለደግሞ ማድረግ፣ እነዚህን ሁለቱን በእግዚአብሔር ተስፋ ሲሰጠን ያን የተስፋ ቃል ለማግኘት የእግዚአብሔርን ቃል መጠበቅና ማድረግ እንደሚያስፈልገን ይነግረናል ማለት ነው። ሰባተኛ በመንገዳችን እንዲከናወንልን አለመወላወልን፣ ወደ ቀኝ ወደ ግራ አለማለትን ያስተምረናል ማለት ነው። ስምንተኛ የእግዚአብሔር ቃል ከኛ እንዳይለይ ወይም ደግሞ የእግዚአብሔር ቃል ካፋችን እንዳይለይ ይነግረን ማለት ነው። ዘጠነኛ የእግዚአብሔር ቃል በምናደርግበት፣ በምናስብበት፣ በምናሰላስልበት፣ ከአንደበታችን በማይለይበት ጊዜ ሁሉ በምንሄድበት ሁሉ እንደሚከናወንልን፣ በምንሄድበት ሁሉ እንደሚሳካልን፣ በምንሄድበት ሁሉ እግዚአብሔር መከናወንን እንደሚሰጠን፣ ድልን እንደሚሰጠን፣ አሸናፊነትን እንደሚሰጠን ይነግረናል ማለት ነው።